እሷ እኮ ካሁን በኋላ አትድን፣ በቃ ጥለህ ብትሄድ ይሻላል። በቃ ሳመችኝ።
Okay።
በቃ እኔም ሳምኳት። ምን ላድርግ? የምታደርገው ነገር ይጠፋል። ምንም በቃ ጠፋብኝ። ምን እንደማደርግ ወይ ህይወቴን ልስጣት የምልበት ደረጃ ደርሻለሁ፣ ወይ እዚሁ ልሙት እኔ ራሴ ልሙት የምልበት ደረጃ ደርሻለሁ። እያየኋት በቃ ደነዘዝኩ። ምንም በቃ ምንም አላውቅም፣ ምንም አላውቅም። ዝም ብዬ ቁጭ አልኩ። ነግቶ እንኳን እስከ 8 ሰዓት ነግቶ እንኳን ስልካቸውን ለቤተሰቧ ስደውል ማንም ማንም አላነሳልኝ። ማንም ማንም ባለዚህ ያለ ሰው የለም። አንድ ሰው።
የመኪና ክላክስ ሳደርግልህ አልሰማኸኝም። ምን እያሰብኩ እንደሆነ ለማወቅ በጣም ጓጓሁ። ለዛ ነው ከመኪናዬ ወርጄ ወደ አንተ ጋር የመጣሁት። ይህ ኢሳቅ ኢንተርቴንመንት ነው። ደጀኔ ንጋቱን ከሩቅ ሳየው ያነክሳል። ለምንድን ነው የምታነክሰው ብዬ ጠየቅኩት። አንድ እግሩ በከፍተኛ ሁኔታ ተጎድቶ ብረት ገብቶለታል። የሚያነክሰው ለዚህ ነው። የሚስቱን ነገር ሲያስብ እጅግ በጣም እንደሚያንገበግበው ነገረኝ። ማንም ሰው ሳያየው በጣም ተጎድቶ ዊልቸር ላይ ተቀምጦ እንደምትወደው እንደምታፈቅረው ገባው። በጣም ነው የገረመኝ። ህይወትህን አደጋ ላይ ጥለኸው ነበረ። መኪናውን ጨርሶ አላየኸው። ምን እያሰብክ ነበረ?
ብዙ አዘን ላይ ነው ውስጤ አዘን ነበር። በጣም የምወዳት ባለቤቴ አመመኝ፣ ትንሽ አመመኝ አለች። ምንድን ነው ህመሙ ብዬ እስቲ check ትደረጊያለሽ ብዬ እጄ check ሳስደርጋት የማህፀን እጢ ያለብኝ ስትባል refer ዘውዲቱ ተጻፈልኝ እና ደም ማነስ ያለብሽ ተባለ። ደም ተሰጣትና አሁን ተስተካክሏል፣ አሁን መግባት ትችላለሽ ተባለ። እሺ ብላ ገባች። 8 ሰዓት ወጣች። ጠዋት የገባችው 8 ሰዓቱን ስትወጣ ከጨረስን በኋላ እጃችን ላይ ስለደከመች በማሽን አስነሰናት አሉ። በሰላም ገብታ አሁን ለጊዜው እኛ ጋር መቆየት አለባት አሉ። እኛ ጋር መቆየት አለባት አሉ። ጽኑ ሕክምና እዛ ውስጥ ገባች። አትንቀሳቀስ፣ አትጋገር፣ አትናገር፣ ምንም በአይኗ ብቻ ሰውን እኔም በትክክል እኔን ራሱ አታይም። አንዱን ቦታ እዛው ነው በቃ ወደ ላይ ነው ወደ ላይ ነው ወደዚህ ወደዚህ ምናምን ማለት የለም። በቃ ለ45 ቀን ምንም በቃ የለም። አንዴ ደም አሰራ ይሉኛል፣ አንዴ ምን ይሉኛል። በዚህ መሀል ማንም የለም እንግዲህ እኔ ጋር ያው እኔ ብቻዬን ስለሆንኩ አሁን እኔና ፈጣሪ ብቻ ነው የምናውቀው የእሷን ማለት ነው።
ደም አሰራ ምናምን ሲሉ ገንዘብ ነበረ?
ምንም የለኝም። በዚህ የማየኝ ሰው ብቻ ነው በቃ እየመጣ መጥቶ በቃ ይሰጡኛል። እዛው ተሰብስቦ እንኳን እየተሰበሰቡ ለእኔ ቆጥሮ ይሰጡኛል። ሄጄ ያሰራለሁ። በዛ እንትን CT scan መነሳት አለባት አሉ። CT scan የሚባለው እኔ ምንም የለኝም እኮ ምን አለኝና ነው እንደዚህ የምትሉኝ? ወይ ከቻላችሁ በራሳችሁ እስቲ እና የሚረዳኝም ሰው የለም፣ ከአጠገቤ ማንም ሰው የለም። ያው እንደምታዩኝ እኔ ብቻዬን ነኝ እዚህ ጋር ያለሁት ስላቸው፣ አዎ እኛ ምንም ማድረግ አንችልም፣ በቃ አልቻልንም ካልክ አልቻልኩም ነው፣ ምንም ማድረግ አልችልም። እሱን ልናይ ነበር ጭንቅላቷን ችግሯ ምን እንደሆነ ስሉ እኔ ስላልቻልኩ ምንም ማድረግ አልቻልኩም። ተው ተው እነሱ የገዛ ወንድሟ እንኳን ጥለህ ሂድ ብሎኛል። እንኳን እሱ አይደለም።
ወንድሟ ነበረ እዚህ?
ወንድሟ እዚህ ከተማ ውስጥ አለ።
እሺ።
ግን እሱ ወንድሟ በጣም ሰው አይደለም። እሱ እውነት ለእህቴ እኔ ምን ካላረኩ ምን አደረገ? ወንድምነቴ ምን ይሰራል? እንደዚህ እያየኋት ነው ጥዬ የምሄደው አልኩ። እኔ በቃ የሆነ በቃ እንትን አንድ እጇ ስንቀሳቀስ ልሞክር ስል በቃ ደስ ይለኛል። በቃ ትነሳለች የምል በቃ ተስፋ አታርጊ ይሉኛል። እነሱ ደግሞ እዚህ ተስፋዬን ይሰብራሉ። እኔ ደግሞ እነሱን አልሰማም። በቃ ጭራሽ ጭራሽ የእነሱን ነገር አልሰማም። እሮጣለሁ። አጥሚት በ syringe ነበር የሚሰጣት።
ትድናለች የሚል ብቻ ነው በቃ ውስጥ ያለው። በቃ ለእኔ ትተርፋለች፣ በቃ ፈጣሪ ያተርፍልኛል ነው የሚለው ነው። ፈጣሪ እያልኩ ሁሌ ቤተክርስቲያን ሄዳለሁ።
ከእሷ ጋር የት ነው የተዋወቃችሁት?
እኔ ከእሷ ጋር እንደነገርኩ ከእሷ ጋር የተዋወቅኩት ማገገማ ነው፣ ሆስፒታል ነው። ትንሽ ጉዳት ደርሶብኝ እዛ ተዋወቅን ከእሷ ጋር።
ምን አይነት ጉዳት ነው የደረሰብህ?
ጉዳት የደረገ እግሬ ላይ ነው ጉዳት የደረሰብኝ። አደጋ ትንሽ አጋጥሞ አሁን ይሄ እግር ብረት ነው፣ እዚህ ውስጥ አሁን ብረት ነው የተገጠመ፣ ብረት ነው ያለበት ይሄ እግሬ ማለት ነው። በዛን ጊዜ ነው ከእሷ ጋር የተዋወቅኩት። ተዋወቅንና አብረን ለምን አብረን ተገናኝተን አንድ ቦታ ለምን አንሆንም አልኳት ነው። በቃ ለምን አንተም ወደ ሀገር ቤት ከምትሄድ እኔ ጋር እኔ ቤት አለኝ፣ ያው ተከራይቼም ብኖር ቤት አለኝ አለች። እንደዚህ ስራ ነው የምሰራ፣ አብረን እንኑር አለች። እሺ ብዬ አብሬ እሺ ይሁንሽ ካልሽሽ አልኳትና እሷ የተከራየችበት ቤት አብረን መኖር ጀመርን።
ደጀኔ፣ ከባድ አደጋ ደርሶብኝ ማገገሚያ ውስጥ ተኝቼ ትንከባከበኝ ነበር ነው ያልከኝ። ወደድካት፣ የፍቅር ጥያቄ ያቀረብክላት፣ ምን አለችህ? እስቲ እንደው ከእሷ ጋር ያሳለፍከውን የሚያስደስት ጊዜህን ንገረኝ። እንደው የተለየ እንክብካቤ ታደርግልህ ነበር?
እንክብካቤ በጣም ለየት ይላል። ሲጀምር ልብሴን እንኳን ይዛ እየሄደች አጥባ ነው የምትመጣ። ደግሞ ለምንድን ነው እንደዚህ የምትንከባከቢኝ? አይ ታዛዝነኛለህ፣ እኔ ወንድሜን በጣም ነበር የምወደው አለች። እረፍት ካላት ያው እንግዲህ ያው ሰው ያወጣኛል ወይ ደግሞ ዊልቸር ይመጣልኝና በዊልቸሩ እከተላታለሁ።
ከግቢ ትወጣላችሁ?
ከግቢ መውጣት የለም።
እዛው ግቢ ነው?
ግቢ ውስጥ ነኝ። ከግቢ አንወጣም። አይወጣም፣ ከግቢ ማንም አይወጣም።
አሃ፣ ስለዚህ አንተ ዊልቸር ላይ ሆነ ሽር ብትን ነው።
እሄዳለሁ።
እሺ።
እዛ በቃ ለብቻም ቁጭ ብለን ማውራት እንችላለን ማለት ነው። ትንሽ ጠጋ ታረገኝና እሷ ከኋላ ትገፋኝና ለብቻም አለ ሰፊ ስለሆነ ግቢው እዛ ተቀምጠን እናወራ ነበር። እያወራን እያወራን እያለን በቃ እኔ በቃ በጣም እየወደድኩሽ መጣሁ፣ ምን ትያለሽ አልኳት። ነው አለች።
እሺ።
እሺ ቆይ ትንሽ ጊዜ ስጠኝ
አለች። ስትሰማ ደነገጠች?
አዎ ደነገጠችና ጊዜ ስጠኝ እስቲ አለች።
እንደው ስትግደረደር ነው ወይስ እንደው የእውነቷን ነው?
ኧረ በቃ ያው እሷም እንደወደደችኝ አውቄያለሁ። ኧረ ብዙ ሰዎች ያዩናል፣ እኔና እሷ ላይ አብሮ የሚሰሩት ኧረ ይሄ ልጅ ይላሉ። በውጭ እየሄደ ለራሱ አልዳነም ምን ሆነህ ነው እያሉኝ ይስቁብኛል። ያው ምንም አይመስለኝም። ዊልቸር ላይ ቁጭ ካልኩ በቃ
ዓለምህን ቀጨህ ማለት ነው።
የለም ምንም አይመስለኝም። በቃ እሷም በቃ በጣም ነው የምታዝናናኝ።
እሺ።
ታጫውተኛለች። በቃ በጣም ደስ ይላል። በቃ እንደዛ እያልን በቃ እያወራን በቃ ወደ ፍቅር ገባን።
አንተ እዛው ዊልቸር ላይ ቁጭ ብለህ?
አዎ እንደዛው ሆኜ ማለት ነው።
እና ምን አለች? መልስ ሰጠች?
በቃ እኔም እወድሃለሁ ነው አለችው። ሌላ በኋላ ምንም ቀን ራሱ ጠዋት አስባ መጣች፣ አስበሽ መጣሽ ነው አልኳት።
ከስንት ቀን በኋላ?
እኔ ጠዋት እንደመጣች አዎ አስቤ መጥቻለሁ፣ በቃ እኔም እወድሃለሁ።
ምን ተሰማ?
ኧረ ምን ይሰማኛል? ደስታ ነው፣ ሌላ ነገር ምንም አይሰማኝም።
እና ምን አልካት?
በቃ ምንም ያው እንዴት ልግለጽላት? በጣም ደስ ብሎኛል። በቃ
መቼስ ከዊልቸር ላይ ልውረድ አላልክም።
እንደዚህ ሆኜ አልኳት፣ ግን ችግር የለውም አለች። ኧረ ተይ መድኃኒቴ ታውቀዋለህ እንደዚህ ሆኜ ምናምን ብያት ነበረ።
እሺ።
ችግር የለውም አለች። በቃ እኔም ወድጄሃለሁ፣ አንተ ከወደድከኝ
ብትድንም ባትድንም ከነ አካል ጉዳትህ
በቃ አንድ ሰው ከወደድክ ከነማንነት አለችኝ።
አለች።
እሺ አልኳት። እኔ ፈጣሪ ያዳነኝ እኔ ከዊልቸር ወደ ክራንች እያልኩ መጀመሪያ በሁለት ነበረ፣ በሁለት ክራንች መንቀሳቀስ ጀመርኩ። እንደውም መውጣትም ጀመርኩ ከግቢ እያስፈቀድኩ ስትደውልልኝ ያው በዊልቸር በክራንች።
እንደው አንድ ጥያቄ ነው የምጠይቅህ። ዊልቸር ላይ ቁጭ ብለህ አይን ላይን ተያያችሁ።
ኧረ እኔ አላስታውስም።
አይ የሚገርም ነው። ገባህ? አሁን ለምሳሌ እንደዚህ አይነት ፍቅር ብዙ ጊዜ የለም።
የማስታውሰው ሳሳሚ በዊልቸር ወሰደችኝና ወደ ጀርባ አለ፣ ከጀርባ ሰው የማያሳይበት ቦታ በቃ እዛ አብረን ቁጭ አልና በቃ ሳመችኝ። በቃ እኔም ሳምኳት።
ምን ተሰማህ በዛ ሰዓት? እንግዲህ ብዙ ሰዎች ብዙ አይኖች አያዩኝም፣ የሚወደኝ ሰው የለም ብለህ ባሰብክበት ሰዓት እግዚአብሔር እሷን ሰጠህና እስቲ እንደው ምን ተሰማህ?
ማንም ኧረ በጣም በጣም ደስ አለኝ። በጣም በጣም ደስ አለኝ። በቃ በጣም ደስ ብሎኝ ኧረ ያን ሌሊት ጭራሽ እንቅልፍ የለም። ሌሊቱን ሙሉ በቃ ደስ ብሎኝ እየሳኩ ነው ያደርኩት። ምን ብሎኛል ልጆቹ አብረተኛ ነው ልጁ ምን ሆኖ ነው ምን እናውቃለን እንዳለ ኧረ ይሄ ልጅ መድኃኒት እንኳን ይሰጠው ጭራሽ መድኃኒት አውግቶኝ ላስተኛው ዝም ብዬ መሳቅ ነው በቃ ደስታ ጨምሮ ከዛ ሌሊቱን ሙሉ እየሳቅኩ አደርኩ። እንደዛው ማለት ነው። በጣም ደስ ብሎኝ ነው በቃ በጣም ተመችቶኝ አለኝ ሰው አለኝ ማለት ነው። በቃ ያኔ ነው አወቅኩት። በቃ ሰው አለኝ ማንም የለም እንግዲህ በዛ ሰዓት ማንም አይ መጥቶ ማንም ያየኝ ሰው የለም። ከዛ በኋላ ነው ያው ቤተሰቤም ከዛ መጥቶ ያየኝ። ላውም የመጣ አንድ ሁለቱ አንድ ወንድሜ አንዱ ሁለቱ ወንድሞቼ ናቸው የመጡት። መጥቶ አዩኝ። ከዛን ጊዜ እነሱም ወደ እኔ አልተመለሱም። እሷ ግን ያን ሁሉ ከኔ ጋር ነበረች። በቃ እዛው እንትን ስላለች ስለምትሰራ እዛ ሁሌ ከኔ ጋር ነች። ስራ እንኳን ባይኖር ትመጣለች እኔ ጋር። እረፍት ራሱ ቢኖራቸው ትመጣለች። ከእሷ ጋር ያለው ጊዜ ምንም የጎደለኝ ነገር የለም። በቃ እኔ ከሰው ጋር እኩል ነኝ። በቃ ምንም ከኪሴ እንኳን ብር እንኳን ከኪሴ የለኝ እንኳን በጣም ውርደት ነው ለእሷ ነው ለእኔ አይደለም። ባልን በወንድ ልጅ ባዶ ኪስ አይሄድም ትላለች። ከራሷን ከኪስ ወደ ኪስ ታደርጋለች። የኔ ኪስ ከእሷ ወደ እኔ በቃ በጣም ለየት ይላል የእሷ ለእኔ ማለት ነው። ምንም በቃ አንድ ነገር እንዲጎድለኝ አልፈልግም። አንድ ቆሻሻ እኔ ጋር እንደምኖር አትፈልግም። አንድ ከሰው ጋር እኩል ሆነህ ነው መሄድ አለብህ ትላለች። አካል አጣው ብለህ እንዳታስብ እኔ ያለሁልህ አይደል እኔ እየሰራሁ አይደል ትለኝ ነበር። በቃ ምንም አላስብም። በቃ እኔ በጣም በቃ ምንም አንድ አላስብም። በቃ እሷ አለችልኝ እያልኩ ነው የምኖረው። በቃ በደስታ።
አንዳንድ ጊዜ እኔ እንደው ሰው በጣም የሚያሳዝነኝ በሞትና በሕይወት መካከል ሆኖ ፍላጎቱን መግለጽ አቅቶት መናገር እየፈለገ መናገር ሲያቅተው አንተ ደግሞ ልትረዳው እንደማትችል ሲገባህ የሚሰማው ስብራት እጅግ በጣም ከባድ ነው።
እንዲህ መልስ የለም። ምን ብዬ ነው በቃ ምን ላድርግ? የምታደርገው ነገር ይጠፋል። ምንም በቃ ጠፋብኝ። ምን እንደማደርግ ወይ ህይወቴን ልስጣት የምልበት ደረጃ ደርሻለሁ፣ ወይ እዚሁ ልሙት እኔ ራሴ ልሙት የምልበት ደረጃ ደርሻለሁ። በቃ ህመሜን ደብቄ ነው የምኖረው። ይሄን ሁሉ ህመሜ የለም። አንተ ልጅ ያማል እንዴ? ምን ሆነህ ነው እንደዚህ ጠቆርክ እኮ፣ በጣም እኮ እየሞትክ እኮ ነው። ምን ነው ልብስን እንኳን አትቀይርም እንዴ? እኔ ህይወት ምን ህይወት ኖሮኝ ነው ልብስ የምቀይረው? ምን አለኝና ነው? ምንድን ነው ለምንድን ነው የምኖረው? ለምንድን ነው ምን ተስፋ አለኝ? ተስፋ ሲኖር ነው የምትኖረው። ተስፋ የለም ምን አለ? ዝም አልፈልግም፣ ምንም አልለብስም፣ አልቀይርም። በቃ እንደዚሁ እሷን እያየሁ ዝም ብዬ ልኖር እስኪ በቃ እስካለኝ ድረስ እንደዛ ነበረኝ። እስካለ ድረስ እንደዚህ እያየኋት ብኖር ደስ ይለኛል ብዬ ነው የማያት።
አንተ በቦታው ነበርክ? ህይወቷ ሲያልፍ ምን ተሰማ?
አልቅሼ ስለጨረስኩ እኔ ማለት ነው በዛን ሰዓት የሆነ ጉድጓድ ነገር ቢኖር ገብቼ ጸጥ ልል ነበር እፈልግ ነበር። እኔ በጣም በዛን ሰዓት እኔ በጣም አሞኛል። በጣም በቃ የለውም፣ በቃ የለውም ማለት ይቻላል። ሲጀምር የለውም በቃ እኔ ቀረው እዛው ቁጭ እንዳልኩ ቁጭ ብዬ ቀረው። ሳያት እያየኋት እኮ እያየኋት ነው አጣኋት። እያየኋት እንደዚህ እጇ እንደዚህ ስታረግ እጇን ያዝኳት። እጇን ያዝኩና ምን አጥተሽ ነው ምግብ ነው ብዬ ሰዓት አይቼ ሰዓት ስደርስ በስሪንጁ ምግብ ሰጠኋትና ዝንብ ምናምን እንትን ፊቷ ላይ እንትን እንዳይሆን ብዬ ፊቷን ስስ ልብስ ካልሆነ ምንም መልበስ ስለማትችል ሻሽ ነው ሻሽ እንደዚህ ሸፋን አደረኩባት ነው። መጥቶ 4 ሰዓት ላይ መድኃኒት እንሰጣለን ሲሉ ሌሊት እንደዚህ እንዳፈጠጠች ነው። አሁን እኮ እያለች አልኩ። በቃ እኔ ለምንም አልተናገርኩም። አሁን እያየኋት እኔ እዚህ ጋር ቁጭ ብዬ እንዴት ስምንት ሳትንቀሳቀስ እንዴት በጣም በዛን ሰዓት በቃ ወዴት ልግባ? የትም መግባት ተያዝኩ። በቃ ምንም ማድረግ አልቻልኩም። ተያዝኩና ዝም ብዬ ቁጭ አልኩ። እያየኋት በቃ ደነዘዝኩ። ምንም በቃ ምንም አላውቅም፣ ምንም አላውቅም። ዝም ብዬ ቁጭ አልኩ። በቃ ጨለማ የሆነ በቃ እንዳለ ሁሉ ነገር እንደጨለመብኝ አወቅኩ። በቃ በጣም ሰማ ጨለመብኝ በዛን ሰዓት በቃ ጨለማ ምንም አለ በቃ ምንም አላውቅም። በዛ ከዛን ከሞተች ጀምሮ እስከ ቀን እስከ ጠዋት ነግቶ እንኳን እስከ 8 ሰዓት ነግቶ እንኳን ስልካቸውን ለቤተሰቧ ስደውል ማንም አላነሳልኝ። ማንም ባለዚህ ያለ ሰው የለም። አንድ ሰው እንደዚህ እኮ ማንም በቃ ሌላ ሰዎችም ስደውልላቸው አንድ የእሱ የአጎቷ ሚስት አለች። እሷ ብቻ አንስታ አነሳችልን ነገሩኝ። እኔ ለሰው ሰጠው በቃ ስልካቸውን እንዳለ ሌላ ሰው ሰጠውና የኔ ስልክ ስለማያነሱ እስቲ ያናግሩ ባቻላችሁ ሌሊቱን ሙሉ ለሰው የላኩ ማለት ስልክ ቁጥሮች ስልክላቸው አንድ ሰው ብቻ ነው አነሳልን ከዛ ውስጥ አሉ። አንድ ሰው ብቻ ላውም ያጎቷ ሚስት ናት።
እሺ።
እሷ ብቻ አንስታ ምን ነው ሞተች እንዴ ምናምን፣ አዎ አርፋለች፣ ሬሳውን እንኳን መታችሁ አትወስዱም እንዴ አላት። ለሷ ማለት ነው። እንደዛ ስላት አይ በዚህ ሰዓትማ ማንም እዛ መድረስ አይችልም፣ ያው ምንም ማድረግ አይቻልም ብሎ ስልኩን አዎ ዘጋች።
ዘጋችው።
ሁለት ሞት ሞትኩ እኔ በቃ በዚህ ሰዓት እኔ ሁለት ሞት ሞቻለሁ ማለት ነው። ሁለት ሞት ነው ሞትኩት። እዚህ ቡልቡላ ቤተክርስቲያን ማርያም አለ እዚህ ጋር እዚህ ጠየቅኳቸው፣ ሰው አስጠየቅኩ። አይቻልም።
ለምን
አይቻልም? ይሄ ምንድን ነው የሚባለው?
አባል መሆን አለብህ።
አዎ እንትን የላትም ሰበካ ጉባኤ ነው።
አዎ
ሰበካ ጉባኤ ያላት የእሷ ጓደኞች በጣም ብዙ ናቸው። ይኸው እኛ አለን እኮ የኛ አይሆንም፣ አይቻልም። እዚህ ጋር ጊዮርጊስ አለ፣ ጊዮርጊስ ቤተክርስቲያን እዛ ጋር ሄዶ ነጠላ አንጥፎ እንኳን ጠየቁ፣ አይቻልም። ሰበካ ጉባኤ እያለን አይቻልም። ነጠላ አንጥፎ ስለምናቸው ምንም አይቻልም። እዛ ሳሪስ ወደ ሳሪስ የሚሉ ቤተክርስቲያን አለ፣ ወደ በሚካኤል ወደ ላይ እዛም ሄዶ ሲጠይቁ አይቻልም፣ ጨራስ አይቻልም ማለት ነው። አሁን በዚህ ሰዓት ወደ ልግባ?
በቃ ምንም ማልቀስ ብቻ ነው የኔ ስራ። በቃ ምንም አማራጭ ስላሌለ አንድ ነርሶች ምናምን አሉ እዛ የሚረዱ ረዱኝና በቃ ለምን ለፖሊስ አንደውልም? ፖሊስ መጥቶ ለምን ሬሳውን አይወስዱትም? ሬሳው ወስዶ ይቅበሩልን፣ እንደዛ አይሻልም ለአንተ? እና የት ነው ይዘህ የምትሄደው? ከዛ በቃ ሬሳውን አውጣልን ይሉኛል። እኔ የለውም፣ እኔ ለራሴም የለውም፣ የት ነው የማደርሰው? አዎ ይህ ያውጣልን ያሉ። ከዛን ፖሊስ ተደወለለት፣ ፖሊስ መጣ። ፖሊስ መጣ ሲጠይቁኝ ነገርኳቸው። ለቤተሰብ ደውለሃል አሉኝ፣ ደውያለሁ። ስልክ አያነሱም፣ ለእኔ አያነሱም። በሰው እንኳን ስደውልላቸው ለሰው እንኳን ደውል ስልክ ዘጉባቸው ብዬ ሁሉን ነገር ነገርኳቸው ለነሱ። በቃ ይመጡና ይወስዱዋል። በቃ ችግር የለውም፣ አይዞህ አንተ ጠንከር በል፣ አንተ ችግር ፈጣሪ አለ፣ አንተ ጠንከር በል፣ እኛ መጥቶ ይወስዱልሃል፣ በቃ ምንም አታስብ አሉኝ። እንደሱ መጡ፣ ወዲያው መጡና 9 ሰዓት አካባቢ መጡ፣ ወሰዷት። ወዴት ነው የምትወስዳት? ያኔ ብያቸው ነበር። ወዴት ነው የምትወስዱብኝ? በቃ አንተ አቅም የለኝም አላልከኝም እንዴ? እንዴት እናድርግ ታዲያ? አቅም የለም ስላልክ ወይ ወስደን መዘጋጃ እንዲቀብርልን እናደርግላለን አሉ። እኔ ልምጣ? አይቻልም፣ አንተ መሄድ አትችልም። ወሰዱ፣ ለራሳቸው ወስዶ ሄዱ። እኔ እዛ ሆስፒታል ቀረሁ።
ምን ተሰማ?
ቀላል ተሰማኝ እንዴ በዛ ሰዓት። በቃ ምን ወደ ምን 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 ሊይዝ በዛ ሰዓት የሚያዝ ነገር ጠፋ። ምን ማድረግ ሰውም አጠገቤ ስላለ ሰው የሆነ ራሱን ያጠፋል ብሎ ይጠብቁኛል። እኔ በዚህ ሰው ይጠብቀኝ ወደ ቤት እንዳልሄድ ወደ ቤትም እንዳይሄድ ተባለ። ሰው ቤተሰብ መምጣት አለበት አሉ። ያንኑ ቀን እህቴ እዚህ አዳማ አለች። እህቴ ወሰደችኝ ሄደች። ከዚህ ማለት ነው። ብቻውን ካደረ ራሱን ያጠፋል አለች አከራይቷ። እኔ ጋር እኔ ቤት እንዳይገባ ራሱን ያጠፋል አለች። ራሱን ስለማጠፋ እዚህ ቤት እንዳይገባ እኔና እህት አንቺ ወሰጃት ወሰጂና ሂጂ አለች። ማታ ወሰደችኝ እህቴ ማለት ነው። እህቴ ያንኑ ቀን ማታ ያንኑ ቀን ማታ ወስዶኝ እህቴ አንድ እህቴ እሷ መጣችና ወስዳኝ ሄደች። እዛ እሷ ጋር ተኛው። ስተኛ የለውም እኔ ራሴን አላውቅም። ለካ ህመሙ በሽታ ይዞኛል። ለካ እዛ ውስጥ ማለት የነበርኩበት ብርድና ፀሐይ ራብ አንድ ላይ ይዞኝ በሽታ ይዞኛል። ከዛን በጣም ታመምኩ። እኔ ራሴ በጣም ታምሜ በጣም በቃ ራሴን አላውቅም። በጣም ህመምተኛ ነበርኩ። በዛ አሁን ሲሻለኝ ነው አሁን ያገኛችኝ እንጂ መጀመሪያ እንደዚህ አልነበርኩም። በጣም በቃ ሬሳው በቃ ከሞት ነው የተረፍኩት። እኔ ራሴ በራሴ ከሞት ነው የተረፍኩት። እኔ ራሴ።
ዛሬ እንግዲህ 80ዋ ነው። ቤተ ክርስቲያን የመጣህበት ዋናውም ዓላማ ገንዘብ ስለሌለ የሚያስፈልገውን ማድረግ ባትችልም
በቃ አዎ
ልትጸልይላት ነው የመጣኸው።
አዎ።
ምን ብለህ ነበር የጸለይክላት? እንደው
እኔ ነፍሷን በገነት ብቻ ያኑርልኝ። በቃ አቅም ኖሮኝ አይደለም፣ አቅም ቢኖረኝ አረግላት ነበር። አቅም የለኝም። ብዙ ነገር ነበር ከኔ የሚጠበቀው። ምንም ስላሌለኝ ምንም ማድረግ ስላልቻልኩ ለዛ ብዬ ነው ፈጣሪ ነፍሷን በገነት አኑርልኝ ብዬ የለመንኩ ነበር ፈጣሪ።
አሁን ስራ የለህም?
ስራ ቢኖረኝማ አሪፍ ነበረ። ስራ እንዳልገባ አሁን የጉልበት ስራ ስለማልችል ጥበቃ እንኳን እንዳልሰራ ዋስ አምጣ ነው። ዋስ ደግሞ ከየት ይመጣል?
እንጂ ዋስ የሚሆኑ ሰዎች ብታገኝ ጥበቃ መቀጠር ትችላለህ።
ጥበቃ ገባ ነበረ። አዎ ቀጠር ነበረ፣ ጥበቃ ሰራ ነበር።
ደጀኔ በአንድ በኩል የአካል ጉዳቱ እንደ ልቡ እንዲንቀሳቀስ አላደረገውም። ተቀጥሮ እንኳን መስራት የሚችልበት ሁኔታዎች አልተፈጠረም። በሌላ መልኩ ደግሞ ረዳት ሚስቱን አጥቷል። ኑሮ ከብዶታል። ውድ አድማጮቻችን፣ የዛሬው ፕሮግራማችን ይህን ይመስላል። ልታግዙት ከወደዳችሁ አካውንቱንና ስልክ ቁጥሩን ከታች ባለው ባር ላይ እናስቀምጣለን። የዛሬው ፕሮግራማችን ይህን ይመስላል። እያንዳንዱ ሰው በውስጡ የሚነድ የሚንቀለቀል እሳት የሆነ ታሪክ አለው። እያንዳንዱ ሰው ውብ የፍቅር ጊዜ አለው። ኑ እናውራው።